አይደለም መጀመሪያ ደስ የሚል ጥያቄ ነው። ከባድ ጥያቄ ነው።
እኛ ቲያትር ልናይ ሄደን
አጣሁ የምትልበት ነገር አይኖርብህም።
አሜን።
እኔ ምርቃቴ መርቄ
አለችኝ። በቃ ማለት እናት የምትከፍለው ዋጋ ማንም አይከፍልም። ቤተሰብ ጊዜ ደግሞ ወይ አባትህንስ መቼ ነው የምታመጣው? ብዙ ሰው ትሉኛላችሁ። ያው ከዚህ በፊትም ተናግሬ ሚዲያ ላይ መቅረብ ምናምን
በመናገር አንቺ የብዙዎችን ግዘፊ እሺ፣ በመንበርሽ ላይ ግዘፊ።
ለሙሉ
የተባረክሽ ነሽ። በጣም በጣም መልካም ስብዕና ያለሽ፣ መልካም፣ especially ለወንድሞችሽ ያለሽ ፍቅር።
ኤፍሬም ስለ እናቱና ስለ አባቱ ዛሬ ትልቅ ሚስጥር አውጥቷል ማለት ነው። በቅርቡ አባቴን አስተዋውቃችኋለሁ ብሏል። ቤተሰብ፣ እኔ እውነት ለመናገር ይቅርታ አድርጉልኝና አባት ያለው አይመስለኝም ነበር እና የብዙዎቻችን ጥያቄ ነበረ። ዛሬ እንግዲህ በቅርቡ አባቴን ይዤ እመጣለሁ ብሏል። እናቱ በጣም አልቅሳ መርቀዋለች። በነገራችን ላይ የእናት አባት ምርቃት በጣም ያስቀናኛል። እኔ ኃላፊው አግዳሚ ሁላ ሲመርቀኝ ነበር፣ ግን ትላላችሁ። እሺ ለማንኛውም ፍቅር ሾው በመክሊት ተጀምሯል ማለት ነው። እናት አባቶቿን የመጀመሪያ አህዱ ብላ ፕሮግራም ላይ አቅርባችኋለች። የሚገርም የእናት አባት ታሪክ አይቻለሁ። ቤተሰቦች እነግራችኋለሁ። የትም እንዳትሄዱ፣ እስከዛ ቤተሰብ ማድረጋችሁንም እንዳትረሱ። ሰላም ጤና ይስጥልኝ የኔ ውድ ቤተሰቦች፣ ሰላማችሁ ይብዛ። በመጀመሪያ አርቲስት ገነትና እንዲሁም ባለቤታቸው ሙሉጌታ ማለት ነው። በነገራችን ላይ በብዙዎች ጊዜ የምናያቸው ነገር ባልና ሚስት ከተለያዩ በኋላ እንኳን አይደለም ለመገናኘት በጭራሽ አይታሰብም እና የእነሱ የህይወት ታሪክ ግን በጣም ነው የሚያስቀናኝ ሆነን ለመናገር ማለት ነው። እና ልጃቸውን እንዴት በምን አይነት ቃላት እንደገለጿት፣ እንዴት አድርገው እንደመረቋት እውነት ያስለቅሳል። በጣም እያለቀሱ ነበር እና እናቷ ገነት እንደ ሁል ጊዜ አባትሽ እንዲመርቅሽ እፈልግ ነበር እና እያለቻት ነበር። ለምን እኔ አባቴ መርቆኛል፣ የአባቴ ምርቃት እናንተ ላይ ወርዷል እያለች ነበር እና አባቶቻችን ስለዚህ መርቁን ደጋግማችሁ ደጋግማችሁ ማለት ነው። እውነት በጣም ደስ ይላል ሲመረቅ። እንዲሁም ደግሞ እናቷ እጅግ በጣም ይህ ፕሮግራም እንዲከፈት እና እዚህ ቦታ ላይ እንድትገኝላት በጣም ብዙ ጥረት እንዳደረገች ስትናገር ነበር። ለመጀመሪያ ጊዜ ደግሞ ይህንን ፕሮግራም የተከፈተበት ልክ በአዲስ ማለት ነው፣ በአዲስ ስቱዲዮን የመጣችው ፍቅር ሾው በሚል ማለት ነው የመክሊት። እንደሚታወቋት ገጣሚም ነች፣ እጅግ በጣም ጎበዝ ተማሪም ነች። በዚህ ፕሮግራም ላይ እንግዲህ እናት አባቶቿን አክብራ የእውነት የምትለይ ናት። አስተዋይ ልጅ ናት። በጣም በጣም አስተዋይ ልጅ ናት እና እናት አባቷን አቅርባቸዋለች። በዚህም ደግሞ እጅግ በጣም ደስ ብሏቸዋል እነሱም። እንዲሁም ደግሞ የተገናኙበትን የህይወት ታሪካቸውን የፍቅር ግንኙነታቸውን ሀ ብለው የጀመሩበትንም ጊዜ እየነገሯት ሲያስቋት ነበር እና እንዴት አየሽኝ እንዴት አየኝ የሚባል ነገር ነበር። አንዳንድ ሰው ብዙ ጊዜ ተደጋጋሚ እንደዚህ ትልልቅ የእውነት የሆነ ፍቅር የተገናኙበት አይነት አገጣጣሚ ልክ በአይን ሲተያዩ ውስጣችን ድንግጥ አለ የሚሉት ነገር አለና እነሱም እንደዚህ አይነት ነገር ነበራቸው። በአይኑ በብሌኑ በቃ አይኔ ውስጥ ገባ እያለች ነበር ስታስቀኝ ነበረ። በጣም እየሳኩ ነበር እውነት ለመናገር ግን በዛ ውስጥ ያላቸው ብዙ ትልቅ ትልቅ የሆነ ቁም ነገር አላቸው። ለወንድሞችሽ ፍቅርን ያስተማርሽ ከኛ የበለጥሽ እግዚአብሔር አምላክ በብዙ ጸጋ የጎበኘሽ ልጄ ነሽ እያላት በተለይ አባት እንባ እየተናነቀው ነበረ ሲናገር የነበረው እና በጣም ነው ደስ ያለኝ። በነገራችን ላይ በጣም ነው ደስ ያለኝ፣ እውነት ያስቀናል ራሱ። እንዲሁም ደግሞ እሷም ያው ያላት ነገር ለልጇ ሁሌ እንደመረኩሽ ነው ልጄ ትላለች እና ብዙ ሰዎች ፍቅር ከልጆቿ፣ አርቲስት ገነት በነገራችን ላይ ከልጆቿ ጋር ጓደኛም ነች፣ ፍቅርም ነች፣ የሚስጥር በቃ ሁሉ ነገሮቿ ናቸው ልጆቿ። እና ወንድሟ ራሱ በባለፈው ወደ ዩኒቨርሲቲ ሲሸኘው እንዴት እንደሆነች ምናምን በጣም ደስ ይላል። እና ወላጆች አብዛኛው ወላጆች ይሄንን አይነት ነገር የሌለበት ብዙ ቦታ አለ እና እንደዚህ አይነት ነገር ተለምዶ ቢወስዱ ጥሩ ነው ብዬ አስባለሁኝ። እንዲሁም ደግሞ ማርኬ ተመሳሳይ ፕሮግራም ስለሆነ ያመጧቸው ማርቆስ እንደሚታወቀው ቡታጅራ ነው ያለው። ያንን ቡታጅራ የሄደበት ደግሞ ለአጋጣሚ ያልጨረስኩት ነገር ስለነበረ እዛ በአጋጣሚ ደግሞ እዛ ደርሼ እናቴን ሳላይ ያለና ለእናቱ በደስ የሚል የአበሻ ቀሚስ ስጦታ ይዞላት ነው የሄደው በነገራችን ላይ። እና ቤቲ ጓደኛው ደግሞ የአክስቱ ልጅ ማለት ነው። እሷ ደግሞ ለአዲስ ዓመት ፏ አረግሻለሁ እያላት ነበር እና እናቱ ስለ እሷ ስለ ልጇ ያላት ፍቅር ስለ ልጇ ያላት ነገር እውነት በጣም የተመረቁ ልጆች በነገራችን ላይ ብዙ ጊዜ ይሰራላቸዋል ምርቃቱና አስቀኑኝ። እንደው ወይኔ እኛ ያለን አይደል እዚህ ሀገር ጥሰን ሄደን እዚህ እየናፍቆት ያለ እያንጠረጠረን እያንቀለቀለን ምን ኧረ የማያደርገን ነገር ስንት ነገር አለ በእናታችሁ።
እኔ በሁለቱንም ፕሮግራም እያየሁ የሁለቱም ፕሮግራም ላይ ሳለቅስ ነበር እየጨረስኩት ማለት ነው። እና ሀገራችንን ሰላም አድርጎልን እኛም በሀገራችን ገብተን እንዲህ በፍቅር በደስታ ከቤተሰቦቻችን ጋር ዘመዶቻችን ጋር በኖርን እንላለን አደል አደል እንላለን እውነት። ስለዚህ ማርቆስ ተመርቆ ተመርቆ አንድ ቀን ደግሞ እንግዲህ ፋዘሩን ይዞልን ይመጣል ማለት ነው። በጉጉት እንጠብቃለን። የእውነት ለመናገር እኔ ጭራሽ አልጠበኩም ነበር። ረጅም እድሜ ከጤና ጋር ይስጥልህ። ያው እንግዲህ ማርቆስ ከእናቱ ጋር በጣም ወዳጅነታቸው የዘለቀ ነውና ስለ እናቱ ሲናገር ነበር አብዝቶ አብዝቶ ማለት ነው። ለማንኛውም ደስ ብሎናል። በፍቅር ያኖራችሁ ሁላችሁንም ደስ ስላይ ነው ይዤ የሚጦት ይህንን ፕሮግራም። እናንተ ምን ትላላችሁ? በተለይ በእናት በአባታችሁ ላይ ያላችሁ አስተያየት ያላችሁ ፍቅር በጣም ብዙ ደግሞ በእናት በአባቱ ላይ ቅሬታ ያለው ሰው ይኖራል እና እናንተስ እስኪ ስንቶቻችሁ ናችሁ ለቤተሰብ ፍቅር ያላችሁ ወይስ ደግሞ በቤተሰብ ላይ የሚደብር ነገር የገጠማችሁ ካላችሁ እስኪ በዛው share አድርጉልን ማለት ነው። ፍቅር ሾው ሚላት ተጀምሯል። በጣም ደስ ብሎናል። ትልቅ ደረጃ ደርሶ ለማየት እንጠብቃለን፣ እንጓጓለን እንላለን። እንግዲህ እንደ እናቷ ወደ art ኡም እየተጠጋች ይመስለኛል። ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ።